ክቡር ጠቅላይ ሚኒስትር አብይ በቅርቡ ከፓርላማ አባላት ለቀረበላቸው ጥያቄዎች ምላሽ በሰጡበት ወቅት የኢትዮጵያ በዚህ በጀት ዓመት ለማንሰራራት የሚያስችሉ እቅዶችን ይፋ ማድረጋቸውም ይታወቃል። ይህ በጀት ዓመት የኢትዮጵያ የማንሰራራት ዓመት ይሆናል ሲባል ሁለንተናዊ በሆነ መልኩ ማለት ነው። የምግብ ሉዓላዊነትን በማረጋገጥ ከተረጂነትና ጠባቂነት ለመላቀቅ የሚያስችል መሰረት የሚጣልበት፣ ወጪ ምርቶችን በከፍተኛ ደረጃ በመጨመርና ገቢ ምርቶች ደግሞ በመቀነስ ለሀገር ውስጥ አምራች ኢንዱስትሪዎች ምቹ መደላድል በመፍጠር የተረጋጋ ማክሮ ኢኮኖሚያዊ ሁኔታዎች እንዲኖሩ በማስቻል፣ የዋጋ ንረትና ከኑሮ ውድነት ጋር የተያያዙ ችግሮችን በመቀነስና የስራ ዕድልና ሀብት ፈጠራን በማስፋት፣ ለኢትዮጵያ ኢኮኖሚ አዲስ ትሩፋት ሆኖ እየመጣ ያለውን የቱሪዝም ኮንፈረንስ በማስፋትና ኢትዮጵያ ከአፍሪካ ምርጡ የቱሪስት መዳረሻዎች አንዱ ለማድረግ የሚያስችል መሰረት በመጣል፣ ለዜጎች የተመቹ ንግድና ኢንቨስትመንት የሚሳለጥባቸው የዘመኑ ከተሞችን በመገንባት እንዲሁም እየሰፋ የመጣውን የሰላም አየር በማጽናት ገደብ የሌለው የሸቀጥና የጉልበት ዝውውርና እንቅስቃሴን በማጎልበት ጭምር ነው። እንዲሁም ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ግቦችና ትልሞቻችንን ለማሳካት በጤናና በትምህርት ጥራትና ተደራሽነት ላይ ያተኮረ የሰብአዊ ግንባታ ስራዎች በማፋጠን ነው። ያለፉትን የፖለቲካና ማህበራዊ ስብራቶች ከስረ መሰረቱ ለመፍታት የሽግግር ፍትህን እውን ለማድረግና እንደ አጠቃላይ ደግሞ ፖለቲካዊ አለመግባባቶችን ለመቅረፍ የሚያስችል ነፃና ገለልተኛ በሆነው የምክክር ኮሚሽን አማካይነት የሚካሄደውን አገራዊ ምክክር እውን ለማድረግ የሚያስችል ፖለቲካዊ መደላድልና ምህዳር በመፍጠር ነው። ለዚህም ነው ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ በፓርላማ በነበራቸው ቆይታ ከፓርላማ አባላት ለተነሱ ጥያቄዎች ምላሽ ሲሰጡ የኢትዮጵያ ህልም በቀን ሶስት ጊዜ ከመብላት የተሻገረ ነው፣ የተሻገረ ግብ ነው ሲሉ በአጽንኦት የተናገሩት። የኢትዮጵያ ህልም በብሔራዊነት መሰረት ላይ የተገነባች ሁለንተናዊ ብልጽግና እውን የሆነባት ኢትዮጵያን ማየት ነው።